አባይ ነው ይሄ። ይሄ ቦታ ምንድን ነው የሚባለው? ይሄ ራሱ ቦታው ጭስ አባይ ነው የሚባለው። እቺ ከተማዋም ጭስ አባይ ናት። ያቺ ተራራዋስ? ሙሊሊት።
አሁን እዚህ ጋር አንተ ያለህበት ጎጃም ነው።
ጎጃም።
ያምራት ጎንደር።
ወደዛ ጎንደር ነው። ተራራው ጎንደር ነው ወይስ ወደ ጎጃም?
ወደ ፏፏቴ ያለው።
ይገርማል።
እሱ ብቻ ነው እሺ፣ አስቸጋሪ። እዛ በኋላ ቀላል።
መያዣ ካለ።
መያዣ አለ የሚያዝ።
ፕሎ ይሄ ሸንኮራ ግን እዚህ ሀገር በጣም እንትን ነው አይደል?
ቢዝነስ ነው፣ ትልቅ ቢዝነስ ነው።
አዎ፣ መሬቱም ይሆናል ይመስለኛል።
አዎ፣ ለም ነው።
ረግረግ ስለሆነ። እሺ፣ እኔ ወንድም እዚህ በጣም በጣም ይሄን የሚያህል ቦታ መንገድ ሳይሰራለት ገርም።
ቪዲዮ እየቀረጽክ ነው?
አዎ።
እና ልቅረጽ አንተ።
ተው ተው ተው፣ እኔ እንደው እንካ ከፈለክ ቅረጽ።
ይሄንን እለፈው ብዬ ነው። ነው እንዳትወርቅ ነው።
ትንሽ አንድ 3 ደቂቃ ይበቃሃል። እኔ እንደው ቦታዎቹን ለማስታወስም እንዲመቸኝ።
እሺ። መቅረጹማ ጥሩ ነው።
ጥሩ ነው። እየቆየ ለአንተም ማስታወሻ ይሆናል። አለዛ አንዳንድ ነገር ሄድክበት ቦታ ራሱ ይረሳል። ታውቃለህ? እዚህ ነበርኩ ብለህ ለምሳሌ ካልቀረጽከው ትረሳዋለህ እንጂ ማውራት የማትችለው ብዙ ነው information ኑ።
አዎ፣ ታወራለህ። እውነት ነው።
እኛ ብዙ ቦታ ነው ያየነው። አንዳንዱን ታስታውሳለህ፣ አንዳንዱን አታስታውስም።
አታስታውስም። ቀስ ቀስ ወይ ላግዝህ፣ ቆይ ልምጣ።
አይ ተው። ኧረ የገጠር ልጅ ነበርኩ እንኳን ይሄን ሌላውን ነበር ምን ሄደው ተበላሸ። እንደምን አለ? ደህና ዋላችሁ? ሰላም እንኳን ደህና ቆያችሁ።
ተሻገረ።
ይሻገር።
አዎ፣ ቆይ ወይ እፊት ሁኜ ልቅረጽ።
እሺ፣ እንኳን ደህና ናት።
ቀስ ብለህ ያንሸራትታል አንዳንድ ቦታ።
የሚገርም ነው። ይሄ በጣም አደገኛ ነው እባክህ።
ላግዝህ?
ግድ የለም። No, no፣ ግድ የለም፣ ግድ የለም። እዚህ ጋር ትንሽ ታስቸግራለች። በስመ አብ፣ እንዴት እንደዚህ አይነት መንገድ በዛሬው ሰዓት እኔ አይ ማመን አልችልም።
ሁሉም በዚህ ሁሉም በዚህ ነው የሚመጣ።
እውነቴን ነው የምልህ። እንደዚህ በበጋ ለሚመጡ ትንሽ ይቀላቸው ይችላል።
አዎ፣ በጋማ ይቀላል።
በስመ አብ። እንግሊዝ ሀገር ምኖር። አዎ፣ እስራኤልም ሄጄ ነበር የዛሬ 2 ዓመት። አዎ፣ እዛ ኢየሩሳሌም የእኛም ልጆች አሉ። እሺ እናት። በስመ አብ። አካባቢው ራሱ ደስ ሲል።
የፏፏቴው ስፋት ሰፊ ነበር።
እሺ።
አሁን ግን 25% ብቻ ስለሆነ አዎ፣ ግን አሁን ያለው ራሱ በጣም ቆንጆ ነው።
እንደ ድሮ ትልቅ አይደል። ወራቱም ጥሩ ነው።
ወራቱም ጥሩ ነው የመጣው።
አዎ። ደህና ደህና ነኝ እኔ ወንድም። ህንድ።
አሁንማ overflow ነው፣ over ውሃው ስለበዛ አልፎ እየሄደ
ግድብ አለ ከታች።
ግድብ አለ ከታች።
መጠኑን እዛ ድረስ ይገተዋል ማለት ነው።
አሁን በጋ ላይ
በሚያንስ ሰዓት በሚያንስ ሰዓት እዛ ላይ ይደርሳል፣ ሊወርድም ይችላል። ያ የምናየው level ኡ ዝቅ ይላል። አይ እኔ የሚመስለኝ አስቦበት ጥሩ መሰለኝ። ምክንያቱም አዎ አንድ ስሟን እስካሁን የማላውቀው በጣም ደረስን ማለት አዎ፣ ጭሱ ይታየኛል። አዎ ቆይ እስኪ ይሄንን ለማስታወሻ እንዳይረሳ። ይኸውና ጭሱ ወደዚህ ይወጣል። አሁን ውሃው የሚያርፈው ከዛ በኩል ነው የሚመጣው ማለት ነው፣ እየተወረወረ። አዎ እኛ አሁን በዚህ በስተቀኝ በስተግራ በኩል ሄደን እናያለን። እሺ እኔ ወንድም በስተግራ ስንሄድ መግቢያ እንደገና እንደቆላለው ወይስ እንዴት ነው የምናደርገው? ዞረን በስተቀኝ እንገባለን። በጣም ጥሩ። እሺ እሺ ወንድሜ ማን ነው ስምህ? ገበየሁ። እሺ አመሰግናለሁ ገበየሁ። ይኸው እንደው እዚህ ሆኖ ራሱ ገና ገደሉ ምኑ እንደዚህ ጠጋ ብዬ ልይ እንዴ እንደዚህ ልይ ትንሽ ልይ ትንሽ እዚህ ጋር ኧረ እሺ እሺ ቆይ እንግዳ እንደገና ንገረኛ ቅድም ያልከውን ድገመው።
የአባይ እንግዲህ ከዓለም ረጅሙ ተጓዥ ይሄ ነው። ከአፍሪካ ደግሞ ሁለተኛው ከቪክቶሪያ ቀጥሎ ያለው ፏፏቴ ይሄ ነው።
ከቪክቶሪያ
እና እዚህ ጋር የምታየው የውሃ መጠን አሁን ክረምት ስለሆነ ነው። በጋ ላይ ግን ከዚህ የሚያንሳል። ግን ኤሌክትሪክ ከመሰራቱ በፊት ከ19 ዓመት በፊት ያለው የውሃ መጠን 400 ሜትር ድረስ ይሄ ሁሉ የምታየው ቦታ በውሃ የተሸፈነ ነበር ማለት ነው።
ስለዚህ ለኤሌክትሪክ ማመንጫ ተቀንሶለት ነው።
ስለተቀነሰ ነው። አሁን 25%።
ምን ስንት percent? ይሄ አሁን 25% ኡ ብቻ ነው ማለት 75% ኡ ለማመንጫ ሄዶ እሱ ቢመጣ በቃ ይሄን ጠቅላላ
ለማመንጫ ሙሉ ነበረ ለውሃ የሚሰጠው።
ገርሞ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። እሺ።
ከጣና ወጥቶ እስከ ሜዲትራኒያን ስንሄደው ማለት ነው።
ይደርሳል፣ አዎ፣ ይገባል።
በፊት ግን ሱዳንን፣ ግብፅን አግኝቶ ነው ወደ ሜዲትራኒያን
ባህር የሚገባው። በጣም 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 እግዚአብሔር ይስጥህ። በጣም ይሁን በኋላ ትቀርጸኝ። ይህን አሁን ዝም ብዬ እንትኑ አካባቢ ልቅረጸውና እንደምን ዋላችሁ? ደህና ዋላችሁ? ይሄ ድልድይ ነው እንዴ? የቆየ ድልድይ የሚባለው ይሄ ነው? አሁን የተሰራ ነው እ ኧረ ከወዲያ ወደዚህ ይሄ ምንድን ነው? ሌላው ወንዝ አለች ማለት ማነች የምትባል?
ገባር ወንዝ አለች ለአባይ የምትመጣ። አላታ ትባላለች።
አላታ የእሷ ላይ የተሰራ ማየት እንችላለን። የእሷ እሺ።
ስትመለሱ ታዩታላችሁ። መጀመሪያ ቢጨርስና
Okay። በስመ አብ እ
ወደዛ መጠጋት ትፈልጋለህ?
እንጠጋ፣ እንትኑ ይመታናል።
ደግሞ ጭቃም አለ።
ጭቃም አለው። አዎ። ጭቃ ባይሆን ብንጠጋ አዎ ይበቃናል።
እዚህ ላይ ሆናችሁ ተነሱ።
በጣም በጣም ቆንጆ ነው። Beautiful በጣም። አሁን አንተ እስቲ ትንሽ ስለዚህ ስለ ፏፏቴው ንገረን እስቲ። ስለ ምንድን ነው የአባይ ጭስ አባይም ይሉታል፣ የአባይ ፏፏቴ ይባላል። ሁለቱም መጠሪያው ነው።
አንድ ነው።
አንድ ነው።
አሁን ጭስ አባይ ተብሎ የሚጠራበት ምክንያት ከዚህ ጋር የምታዩት ከላይ ወደ ታች ሲወርድ የሚፈጥረው የጭስ ትነት ነው። እና እዚህ አካባቢ የምታያቸው መንደሮች ወይም የነበርኩባት ከተማ ጭስ አባይ ተብሎ ይጠራል። ጭስ አባይ የሚባልበት ዋና ምክንያት ከላይ ወደ ታች ሲወርድ የሚፈጥረው የጭስ ትነት ነው። ስለዚህ ከዛ የተወሰደ ስያሜ የተሰጠው ጭስ አባይ ተብሎ የሚጠራው ዋና እና አባይ እንግዲህ አንዱ ከመጽሐፍ ቅዱስ ላይ ተጽፎ ያለው የውሃ እንትን ያለ ይሄ ነው። አባይ ወይም ጊዮን ተብሎ ስለዚህ ሰዎች ከተለያየ ቦታ እየመጡ ልክ እንደ ጸበል የሚያመልኩበት ጊዜ አለ።
ጊዮን።
ተጠቅመውት ይሄዳሉ። በጀሪካን ቀርተው ይዘውት ይሄዳሉ። እና ይህ ከመጽሐፍ ቅዱስ አንዱ የተሰየመው ስያሜ ጊዮን ተብሎ የሚጠራው ውሃ ይሄ ነው። አባይ ወይም ጥቁር አባይ ተብሎ የሚጠራው ነው። እና ይሄ እንግዲህ
እታች ሲወርድ ደግሞ ናይል ተብሎ ይጠራል። እየወረደ ከኢትዮጵያን ከተሻገረ በኋላ
እና Blue Nile እና White Nile ተብሎ የሚጠራ ሌላ አለ። ከኡጋንዳና ዚምባብዌ border የሚመጣ ሱዳን ላይ ካርቱም ላይ ሁለቶችም ይገናኛሉ። ይሄ አባይና ነጭ አባይ፣ ጥቁር አባይና ነጭ አባይ ተብሎ የሚጠራው ማለት ነው።
ያኛው አባይ
ስለዚህ እነሱ ከተገናኙ በኋላ ወደ ግብጽ ይሄዳሉ። ከግብጽ በኋላ ወደ ሜዲትራኒያን ባህር ይገባሉ ማለት ነው።
ሱዳንን ጨርሰው እና ቅድም እንደነገርከኝ ይሄ አሁን የምናየው የውሃ መጠን የዚህ የፏፏቴው 25% ነው ብቻ ነው ስትል በጣም ነው የገረመኝ። 75%ቱ ወደ ሌላ ቦታ diverted ሆኗል ማለት ነው።
ኤሌክትሪክ 72 ሜጋዋት የሚያመነጭ ኤሌክትሪክ አለ።
ለማመንጨት።
ያንን ለማመንጨት ወስደውታል ማለት ነው። ለዛም አሁን ይሄ ውሃ ብቻ የተፈጠረ እንጂ ይሄ ሁሉ የምታየው በውሃ የተሸፈነ
ዙሪያውን በቃ ፏፏቴው ስፋቱ እስከዛ ድረስ እነዚህ ገደሎች በሙሉ በሱ ይሸፈኑ።
400 ሜትር ድረስ ነበር።
የሚደንቅ ነው፣ የሚደንቅ ነው። አሁን ራሱ ያለው ቀላል ነው እንዴ? አሁን በበጋስ እንዴት ነው የሚሆነው ይሄ ፏፏቴው? በበጋ እየቀነሰ ይመጣል ማለት ነው።
ላይ ያለችው ትንሿ ውሃ መጠን ብቻ ነው።
እግዚአብሔር ይስጥልኝ። በጣም በጣም ትልቅ ነገር ነው። ቀላሉም ለሰውም ታሳያለህ። ሌላው አስቸጋሪ ነው። ና ማሙሽ ና እኔ ጋ። ማን ነው የሚባለው ይሄ? እ ተንጠልጣይ ወንዙ ማን ነው የሚባለው ይሄ? እ አላታ። አላታ ወዴት ነው የሚፈሰው? ወደ አባይ ነው የሚፈሰው። አዎ እንመለስ ነው እ እንካ።
አስገባዋለሁ። እሺ ያምራል።
ያስፈራል፣ ያረገርጋል። ይበቃል። እንደገና።
ምትኩ እባላለሁ። የጭስ አባይ አካባቢ አስጎብኚ ነኝ። ያው የምነግራችሁ ስለዚህ ድልድይ ነው። ይህ ድልድይ ከ8 ዓመት በፊት በስዊዘርላንድ የተሰራ ድልድይ ነው። ያው የሚጠራውም ተንጠልጣይ ድልድይ ተብሎ ይጠራል። እንግዲህ አሁን እዚህ ጋር የተሰራበት ዋናው ምክንያት በረጅሙ በእግር መንገድ ስንመጣ ተራራ ወጥተን ከፏፏቴው ስር ለመግባት ይህንን ድልድይ ነው። ይህንን ድልድይ ተጠቅመን ስር የምንገባ። ሁለተኛ ጥቅሙ ደግሞ የአካባቢ ማህበረሰብ እዚህ ገጠር ላይ የሚኖሩት ህዝቦች ወደ ገበያ ማዕከል ለመሄድ ይችን ድልድይ ተሻግረው ወደ ገበያ ማዕከልም ሌላ ቦታም ደርሰው ለመምጣት ይጠቀሙታል ማለት ነው።
አቋራጭ መንገዳቸው ነው።
ይሄ የተሰራበት ዋና ምክንያት ምንድነው? ይችን ወንዝ ለማለፍ ነው። የዚች ወንዝ መመንጫ ከዚህ 21 ኪሎ ሜትር ርቆ የሚገኝ ቤተክርስቲያን አለ። ከዛ ስር ነው የሚፈልቅ። ስለዚህ የአካባቢ ማህበረሰብ ልክ እንደ ጸበል ያዩዋታል እንደ ጸበል። አሁን ላይ የምታዩት ዝናብ እንጂ በጋ ላይ ኩልል ያለ ጥራት ያለው ውሃ ነው።
ክረምት ስለሆነ፣ አዎ።
ያኔ ልክ እንደ ጸበል ተጠቅሞበት ህዝቡ
ሊጠጣም ይችላል ማለት ነው። ንጹህ
አዎ፣ እንደ ጸበል በጣም ንጹህ ነው። አሁን ክረምት ስለሆነ ነው የውሃው color።
በጣም አመሰግናለሁ ምትኩ። በጣም በጣም የሚገርም አካባቢ ነው። አሁን እንግዲህ ይሄ ወንዝ ከተወሰነ ግማሽ ኪሎ ሜትርም አይሆን እዛ ጋር ይገናኛል ከአባይ ጋር ማለት ነው።
ይገናኛል። ከዋናው አባይ ጋር ይገናኛል።
ሌሎች ብዙ ወንዞች አዎ፣ ሌሎች ብዙ ገባሮች ከዚህ በፊት የሚገቡ አሉ፣ የሚቀላቀሉ።
ሌላ ገባር ወንዝ ሱዳን ድረስ እስኪደርስ 150 ገባር ወንዝ አለ። ከአባይ አንስቶ ከጣና ጀምሮ እስከዚህ እስኪመጣ ወደ አምስት ገባር ወንዞች አሉ። አሁን መንገድ ላይ በድልድይ ምናምን የምታያቸው እነዛ ገባር ወንዞች እነዛ ሁሉ ሙሌት ነው እንግዲህ በጣም እየሰፋ እየሰፋ ታላቁ የአባይን ግድብ ለመገንባት አሁን የምትሰሙት ሱዳን border ላይ ነው የሚገኝ 6000 ሜጋዋት የሚያመነጨው ማለት ነው። ስለዚህ የእነሱ ጥርቅም ነው አሁን ያንን 6000 ሜጋዋት እንዲያመነጭ
የሚያደርገው። ከነዚህ አሁን ለምሳሌ ገባር ወንዞች የጠቀስካቸው ስንት ነው ያልካቸው?
ወደ 150።
150። እነሱ ትልልቅ መሆን አለባቸው። ምክንያቱም አሁን ይሄ እንደ ገባር ይቆጠራሉ። አሁን ይሄ በእርግጥ ቀላል ወንዝ አይደለም፣ ግን ትንሽ ነው።
ከፍተኛ ውሃ ነው።
ኧረ
ጥልቀት ስላለው ነው እንጂ አሁን እዚህ ጋር ትንሽ ነው የሚመስለው እንጂ ብዙ ውሃ ነው።
ስለዚህ እንደ ገባር እንቆጥረዋለን። ትንሽ አይደለም።
አይደለም። ራሱ ለራሱ ገባር ወንዝ እንደሆነ በጥናት ተጠንቶ የተሰየመ ነው።
እነዚህ ገባር ወንዞች ከወጣ በኋላ ከጣና ሐይቅ ከወጣ በኋላ የአባይን የሚቀላቀሉ ናቸው።
ከወጣ በኋላ
በጣም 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 ድንቅ ነው። እግዚአብሔር ይስጥህ። እናመሰግናለን ወንድሜ። አባይ ከጣና ሲወጣ ነው የሚባለው አይደል? ይሄኛው ከወጣ በኋላ። አሳ በላሻለሁ አባይ ዳር ነው ቤቴ የሚለውን ታውቁታላችሁ አይደል? አሳ በላሻለሁ አባይ ዳር ነው ቤቴ።